ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። አግኝታችሁ የምታካፍሉት የምትሰጡት አትጡ፣ አይጉደልባችሁ ላለው ዘውትር በመሪ ቃሌ መሰረት እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬንና መጽሐፌን ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ comment፣ share ሽልማቴ ይሁንልኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ታደርጉኝ ዘንድ በፍቅር በክብር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ምን ነው ታዲያ እኛ መሃል መተዛዘን መንምኖ ኮሰመነ? ከአብራኩ የወጣው ወላጁ ፍቅር ነግፎ ከሚገፋ ቢፈልገው አለሁ ለማለት የናፍቆት ረሃቡን ሊያስታግስ እርቀቶችን አቋርጦ የመጣ የስጋ ክፋይ ከሚጠየፍ አባትና ቤተሰብ ስለ ልጇ ስትል ጎኗን የምትወጋ ጎሽ አታስብም ብለን ልናሳንሳት ይቻለን ይሆን? አይመስለኝም። ትርፍራፊ ተለክቶ የሚሸጥበት ዘመን ላይ ሆነን ፍቅርን ችላ ማለታችን ይገርመኛል። የየሆቴል ቤት ትርፍራፊን በትንንሽ ፍራንክ ገዝተው አትርፎ የሚሸጡ አሉ። የጎዳና ልጆችን ሕልውና ዋስትናቸውን ከጎሮሯቸው ነጥቀው የራስ ሀብትን ማከማቸት ከስግብግብነት አይተናነስም። ራስ ወዳድነት እንጂ ምን ሊሆን ይችላል? ይህን ያስባል ከሚባል የሰው ልጅ ጭንቅላት ምጡቅ የሥራ ፈጠራ ተብሎ የሚወደስና የሚበረታታ ይሆናሉ። ድንገት እግር ወስዷችሁ መርካቶ ምናለሽ ተራ ጎራ ብትሉ ከየሆቴል ቤት የተሰበሰበ ትርፍራፊ በሳህን እየተለካና በጉርሻ እየተመዘነ ሲሸጥ ታስተውላላችሁ። በሁለቱም አይኖቻችሁ ትገነዘባላችሁ። ትዝ ይለኛል፣ እኔም አንድ ጊዜ እግር ጥሎኝ ወደዚያው አምርቼ ነበር። ድንገት በስፍራው ላይ በርከት ያሉ ሰዎችን አስተዋልኩና ምን ይሁን ያሰባሰባቸው ብዬ ለማረጋገጥ ጠጋልኩ። ነገሩን በጥሞና ስከታተል ሰዎች ተሰልፈው ተራቸውን እየጠበቁ ያሉት ከ25 ሳንቲም ጀምሮ እስከ 1 ብር ድረስ ከፍለው የሚመገቡትን ትርፍራፊ መሆኑን ሳይ ማመን አቅቶኝ ነበር። ሰው ሁሉ ተሰልፈው ጠበብ ብላ ወደ ተሰራችው ጎጆ ተጠግተው በአፋቸው ሞልቶ የሚተርፍ ጉርሻ ተቀብለው ሳንቲም ከኪሳቸው እያወጡ ሲከፍሉ አይቼ በጣም ተገረምኩ። ራሴንም ከሰልፉ መሃል ተሰድሬ ያገኘሁት። በመጨረሻም ተራዬ ደረሰና ወደ መስኮቱ ስቀርብ አንተስ ባለስንት ይሁንልህ አለችኝ ጎርናና ድምፅ ያላት ወፍራም ሴትዮ። 1 ብር በኪሴ ይዤ ነበርና አፌ ላይ እንደመጣልኝ የ1 ብር አልኳት። እኔም መልሼ በርከት ያለ ፍርፋሪ የያዘ ሳህን ተሰጠኝና 1 ብሬን አስረክቤ ተራውን ለሌላው ለቅቄ መቀመጫ ወዳለበት ስፍራ ሄጄ ተቀመጥኩ። የአንድ ጉርሻ ዋጋ 25 ሳንቲም ነው። እኔ የገዛሁት የአራት ጉርሻ መሆኑ ነው። እርግጥ አንድን ሰው የሚያጠግብ ብዙ ፍርፋሪ ነው። በጉርሻ መለካት ይከብዳል፣ ወይም አጉራሹ ትልቅ ሰው መሆን አለበት ያስብላል። እንክት አድርጌ በልቼ ሳበቃ በላዩ ላይ አንድ ኒኬል ውሃ ግጥም አደረግኩበት። ሆዴን እያሻሸው ወይ ጉድ ለካ እንዲህም አለ እያልኩ ቦታውን ለቅቄ ጉዞ ጀመርኩ። ይገርማል። ለ2 ዓመታት የኖርኩበትን ሰፈር ለቅቄ ወደ አሜሪካን ግቢ ሀብተ ጊዮርጊስ ድልድይ አካባቢ መኖሪያ አድራሻዬን ቀየርኩ። አሁን ላይ በየቦታው መኖር ለእኔ አዲስ ስላልሆነ ባይተዋር አልተሰማኝም። ከጥቂት ቀናት በኋላ ከሰፈሩ ነዋሪዎች ጋር ተግባብቼ መኖር ጀምሬያለሁ። በዚህ አካባቢ በርከት ያሉ የመስታወት መሸጫ መደብሮች ይገኛሉ። ለእነዚህም ሰዎች ከመላላክ በተጨማሪ ሌሎችን ስራዎችን ደርቤ በመስራት በቀላሉ የገቢ ምንጭ ማግኘት ችያለሁ። ጥቂት እንደቆየው ከዚሁ ሰፈር ከሚኖሩ ከአንድ የቤተሰብ አባላት ጋር በሆነ አጋጣሚ ተዋወቅኩ። የሚገርመው ነገር የተዋወቅኳቸው ቤተሰቦች የከሚሴ ከተማ ተወላጅ መሆናቸው ነበር። አጋጣሚ አቃጣሪ የሚባለው ይሄ ይሆን? የራሳቸው ምግብ ቤት ስለነበራቸው የሚፈልጉትን ነገር ለማምጣት እየተላላኩላቸው የምፈልገው ነገር ሁሉ እየተደረገልኝ እንደ ልቤ እየበላሁና እየጠጣሁ አብሬያቸው መኖር ጀመርኩ። በተጨማሪም የአንዱ መስታወት ቤት ባለቤት ሙሉ የሊስትሮ ዕቃ ገዝቶ ሰጠኝና በዚህ እዚሁ አካባቢ እየሰራህ ለእኛም ለምንፈልገው ነገር እየተላላክልን ሕይወትህን በቀላሉ መምራት ትችላለህ። ከበረታህና ጎበዝ ልጅም ከሆንክ በቀላሉ መለወጥ ትችላለህ አለና የሊስትሮ ዕቃውን ሰጠኝ። ለሁሉም እንደ ወፍ እየበረርኩ ሊስትሮዬንም እየሰራሁ መኖር ጀመርኩ። ሊስትሮ በምሰራበት ስፍራ ላይ ያለው የሌላኛው የመስታወት ቤት ባለቤት ደግሞ ማታ ማታ ጥበቃ አድርጎ ቀጠረኝ። ሌላ ተጨማሪ የስራ እድል አገኘሁ ማለት ነው። ሲያመጣው ልክ የለውም አይደል? በእነዚህ መልካም ሰዎች አማካኝነት ፋታ የሌለው የስራ ሰው ልሆን ቻልኩ። ቀን ቀን ሊስትሮዬን እየሰራሁ ማሊክ ናማ እስኪ ላለኝ ሁሉ እላላካለሁ። በየመሃሉ የተገኘውን እሰራለሁ። ቁርስ፣ ምሳ፣ ራቴን ከዘይነባ ምግብ ቤት ሳይጎድልብኝ በልቼ ማታ ማታ ደግሞ ጥበቃ ስራዬ ላይ እሰማራለሁ። የሊስትሮዬንም ሆነ የጥበቃ ስራዬን በአግባቡ ደስ እያለኝ እሰራለሁ። የደስታዬ ምንጭ ደግሞ ከሚጋረፈው የሰው ዓይን ፊት እጄን ዘርግቼ መመጽወት፣ መለመን ማቆም መቻሌ ነበር። አሁን ሁሉንም ሰርቼ ማግኘት ችያለሁ። ገንዘብ አልቸገረኝም። ምግቤንም ቢሆን የዘይነባ ምግብ ቤት ቀጥ አድርጎ ይዞኛል። ምን አጥቼ ምን ጎሎብኝ እለምናለሁ። እንደ ቀልድ 5 ወራት አለፉ። ደስ የሚሉና ከምኔው መሽቶ እንደነጋ ከምኔው ሳምንታት አልቀው ወራት እንደነጎደ ሳላውቀው እየተመሙ ጣፋጭና ውብ 5 ወራቶች ጥለውኝ አልፈዋል። ስድስተኛ ወሬ ላይ የመጀመሪያ ቀን ልክ እንደ ሌሎቹ ቀናቶች ሲማልድ ተነስቼ ተፍ ተፍ እያልኩ ከብርሃናማዋ ውብ ጀንበር ጋር ውብ ቀኔን መዋል ጀመርኩ። እንደ ወትሮዬ ስባትል ጀንበር ጠልቃ ጽልመቱ ተከሰተ። የሥራ ዕቃዎችን ቦታ ቦታቸውን አስይዤ እራቴን በልቼ ወደ ጥበቃ ስራዬ ለመገኘት በፍጥነት ወደነ ዘይነባ ምግብ ቤት አመራሁ። ወደ ምግብ ቤት ደርሼ ቤቱ ደጃፍ ላይ ስደርስ የውሎ ስራቸውን አጠናቀው የቤቱ ጽዳት ላይ ሰራተኞች ተጠምደዋል። ወደ ምግብ ቤት ውስጥ መዝለቄን ትቼ ስራቸውን እስኪጨርሱ ድረስ ወዲያ ወዲህ በመቃኘት መንጎራደድ ጀመርኩ። በመሃሉ እኔ ዘግይቼ ሰዓቱ ሄዶ ወይስ እነሱ ስራ ጨርሰው ነው ቤቱን የሚያጸዱት እያልኩ እብሰለሰላለሁ። እንደገና ደግሞ ብዙ የቆየሁ ስለመሰለኝ ወደ ጥበቃ ስራዬ ለመመለስ ልሂድ ልቆይ በሚል ሐሳብ ተወጥሬ ልቤ ቆማ ስትወላውል መሬቱ ላይ ተጠቅልሎ የወደቀ አንድ ነገር አይኖቼ ላይ አረፉ። ብር ነበር። ብሩን አንስቼ ጥቅሉን ስፈታው ሁለት አዳዲስ 10 ብሮች ሆነው አገኘኋቸው። ልክ በዚህ ቅጽበት ከቤቱ ሰራተኞች መሃል አንዷ ከውስጥ ድንገት ስትወጣ ብሮቹን እንዳነሳው አይን ለአይን ተገጣጠምን። በሁኔታው መገጣጠም ትንሽ ደንገጥ ብልም ምንም እንዳልተፈጠረ ራሴን አረጋግቼ ይሄ የማን ነው ብር? አሁን ነው እዚህ ወድቆ ያገኘሁት እንቺ እያልኩ እጆቼን ዘረጋሁላት። ልጅቷ ግን ምን እንደነካት ባላውቅም ሌባ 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 እያለች ጣቶቿን ወደ እኔ ቀስራ መጮህ ጀመረች። ኧረ እኔ ሌባ አይደለሁም፣ እናንተ እስክትጨርሱ ድረስ ወዲያ ወዲህ እያልኩ ሳለ ነው ወድቆ ያገኘሁት። ደግሞ ስራ ላይ ስለሆናችሁ አላያችሁትም ብዬ አንስቼ ልሰጣችሁ ነበር። ይኸው እንጂ ገንዘቡን ብዬ ወድቆ ያገኘሁትን ብር ሰጠኋት። እሷ ሌባ ሌባ ስትል የሰሙ ቤት ውስጥ የነበሩ ከውጪም ያሉ የሰፈር ሰዎች በቅጽበት ግቢውን ሞልተው ሁኔታችንን ይከታተሉ ጀመር። አንዳንዶቹ የእሷ ተባባሪና አጨብጫቢ ሆነው ባላዩት ነገር ላይ ነዳጅ እያርከፈከፉ ማባባስ ሲጀምሩ፣ ከፊሎቹ ደግሞ ኧረ በእናታችሁ ልጁ እንደዚህ አይነት አመል የለበትም፣ ያለ ስሙ ስም አትስጡት። ምነው ባለፈው የእገሌን ቦርሳ አግኝቶ አይደለም እንዴ ካለበት ፈልጎ የመለሰለት? 74 ሳንቲም ሳያጎድል ነበረ አምጥቶ የሰጠው። አሁን ይህንን 20 ብር ከዛ ባልጦበት ይወስዳል ብላችሁ ነው ካልዋለበት የምታውሉት ሲሉ ለእኔ ወግነው ሲከራከሩልኝ አይቻለሁ። ትንሿ እሳት እንደ እቶን ነደደች። የቀን ጎደሎ በፈጠረው ነገርና በተነሳው ግርግር እጅጉን አዝኜ እንባዬን እየዘራሁ በቆሙበት ትቻቸው ወደ ጥበቃ ስፍራዬ አመራሁ። እየተበሰከሰኩ ክፉኛ አምርሬ አለቀስኩ። ቁጭ ብዬ ረጅም የሚባሉ ሰዓታት አለፉ።
ላለፉት 5 ወራቶች እዚህ አካባቢ ስቆይ አንድም ቀን በእንደዚህ አይነት ውርደት ስሜ ተነስቶ አያውቅም። የአንዳቸውንም እምነት አጉድዬም ሆነ የተላኩበትንም ነገር አሳስቼ አምጥቼላቸው አላውቅም። ዛሬ ግን ወድቆ በተገኘ ጥቂት ገንዘብ እንዲህ መታመኔ ስለተናደ የእውን ሰርቄስ ቢሆን ምን ያደርጉኝ ነበር ስል አናቴን በሐሳብ መዶሻ እየቀጠቀጥኩ ሳላውቀው ሌቱ ተጋመሰ። አዲሱን ቀን ሊወልዱት ሰማይና ምድር እያማጡ ነው። የነገዋ ጀንበር እዚህ ሰፈር ሆኜማ አትጠልቅም ብዬ ተጠቅልዬ ተኛሁ። በማግስቱ ከወትሮዬ 5 ሰዓት ገደማ ፀሐይ ጋል ብላ ተነሳሁ። ከረፋዱ 5 ሰዓት አካባቢ ሆኗል። የሊስትሮ ዕቃዬን ካለበት ሰብስቤ እዛው አካባቢ ላለ የሊስትሮ ሰራተኛ በርካሽ ዋጋ ሸጥኩለት። የሸጥኩበትን ገንዘብ ቆጥሬ ተረከብኩ። ወዲያ ደግሞ አንድ ነገር ትዝ አለኝና ነገሩን ያስታወስኩት ሱቁን ከፍቶና አጸዳድቶ መስተንግዶ ለመስጠት ገበያተኛ የሚጠብቀውን ዳግምን ሱቅ ውስጥ ሳየው ነበር። ለዳግም ብዙ ነገር እሰራለት ስለነበረ ደሞዝ በየወሩ ይከፍለኛል። የዚህ ወር ደሞዜ እንዳለፈ ትውስ አለኝና እንዳልጠይቀው ፈርቼ እንዳልተወው ጨንቆኝ በራሴ ወጀብ ላይ ስዋዥቅ ስራውን ጨርሶ ቀና ሲል አይን ለአይን ተገጣጠመ። ምነው ማሊክ ደብሮሃል? ዛሬ በሰላም ነው? ምነው ችግር አለ እንዴ? ፊትህን እኮ ዘፍዝፈኸዋል ሲል ጠየቀኝ። የኔን ምላሽ ሳይጠብቅ አይዞኝ ፈታ በለ፣ ሁሌም ፋሲካ የለም ጀለሴ። ለማንኛውም ሂድና ጫት አምጣልኝ፣ በዛውም ስትንቀሳቀስ ድብርቱ ይለቅሃል ብሎ ጫት እንዳመጣለት ላከኝ። እኔ ግን እንዳሰበው ጫቱን ገዝቼለት አልተመለስኩም። የሰጠኝን 20 ብር እንደያዝኩ አትክልት ተራ ዝቅ ብሎ ከሚገኘው በኒን መስጂድ አካባቢ አመራሁና በዚያው ወደ ቸርቸር ጎዳና ወጣሁ። በመንገዴ ላይ ግን ከአሁን አሁን ጫቱን ይዞልኝ ይመጣል እያለ በጉጉት የሚጠብቀኝን ዳግም እያሰብኩ ራሴን መውቀሴ አልቀረም። እምነቴን በ20 ብር በመናዴ ጸጸቱ ሸንቆጥ ሲያደርገኝ ተሰማኝ። እንዴ የዛን ዕለት ማታ ከመሬት ወድቆ በተገኘ 20 ብር አይደል ስሜ የጠፋው? ዳግምም ቢሆን ከወሰድኩበት 20 ብር የሚበልጥ ነው እሱ ጋር የቀረኝ አይደል እንዴ እያልኩ ብዙ ተብሰለሰልኩ። ራሴን ሸንግዬው ከዚህኛው ሐሳብ ስወጣ ሌላ የሚታሰብ ሐሳብ መጥቶ ከአእምሮዬ ውስጥ ስንቅር አለ። ጤናዬ ነበረች። ጤናዬ አሳዘነችኝ። ጤናዬን የማውቃት ከዳግም የወፍጮ ዕቃ መለዋወጫ ሱቅ ውስጥ ነው። ጤናዬ ለዳግም እህቱ ወይ ሚስቱ የማውቀው ነገር የለም። ግን ሁለቱም ሱቅ ውስጥ ሲሰሩ ውለው አብረው ዘግተው ነበር የሚወጡት። ጠዋት ላይ ዳግም ነው ቀድሞ መጥቶ ሱቁን የሚከፍተው። ጤናዬ በጣም ዝምተኛ፣ ቁጥብ፣ ፈገግታ ያላት የብዙ ትህትና ባለቤት መልከ መልካም ሴት ነች። ስለ እኔ መልካም በማሰብ እዚህ አካባቢ ካሉ ሰዎች ትለያለች። ምን ዋጋ አለው? ይኸው ዛሬ በዛች ከይሲ የዘይነባ ምግብ ቤት ሰራተኛ ሰበብ ተለያየን። አሁን የዛን ዕለት ማታ የሆነውን ነገርና ዳግም ላይ የፈጠርኩትን ስህተት ስትሰማ ምን ትል ይሆን? ደግ ሰው ሲቀየምና ሲያዝን ጥላቻው የከፋ እንደሆነ አውቃለሁ። በጤናዬ መጠላትና መገፋትን አተርፋለሁ ብዬ ለአንድ ሰከንድ አስቤ አላውቅም። ዛሬ ግን እንድትጠላኝና አንቅራ እንድትተፋኝ ራሴው መንገዱን ወለል አድርጌ ከፈትኩላት። ሰው ደግሞ ከመልካም ነገር ውጪ ጸያፍ ጸያፉን ሲያወራ ስስት አያውቅም። ይህኔ እሱ የለም ተብሎ የዘይነባ ምግብ ቤት 20 ብር 20 ሺህ ሆኖ የዳግም 20 ብር በ20 እጥፍ ተባዝቶ እየተወራ ይሆናል። ይህኔ ሁሉን ስትሰማ ዝምተኛዋ ጤናዬ ምን ትለኝ ይሆን? ብዙ እያሰብኩ ሳላስበው ብዙ መንገድ ተጉዣለሁ። ከሐሳቤ የተመለስኩት ቴዎድሮስ አደባባይ ስደርስ ነበር። ረሃብ ተሰማኝ። አደባባዩን ወረድ ብሎ ከሚገኘው ተስፋ ድርጅት ተብሎ ከሚጠራው ግቢ ውስጥ ካለ ምግብ ቤት ገብቼ ምሳዬን በላሁ። ምሳዬን በልቼ ስጨርስ ቁልቁል የቴዎድሮስ አደባባይን መንገድ ይዤ ጉዞ ጀመርኩ እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ እንደወደዳችሁት በፍጹም አልጠራጠርም። ታዲያ ከተመቻችሁ ሀሳብ አስተያየታችሁን comment ላይ አስፍሩልኝ። አብራችሁኝ ስለነበራችሁ ቆይታችሁ ከኔ ጋር ስለነበር እጅግ እጅግ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።